በዙሪያዬ አለህ በዙሪያዬ፣ በዙሪያዬ አለህ በዙሪያዬ፣ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ፣ በዙሪያዬ አለህ በዙሪያዬ፣ በዙሪያዬ አለህ በዙሪያዬ፣ ገብርኤል ዋስ ጠበቃዬ፣ ገብርኤል ዋስ ጠበቃዬ።
ኢሳይያስ ምዕራፍ 63 ቁጥር 9 ላይ በተጨነቁ ጊዜ ስለ እነሱ ተጨነቀ፣ በፊቱ መልአክም አዳናቸው። በታላቅ ርኅራኄ በታላቅ ምሕረት በቸርነቱ ተቤዣቸው። ነቢዩ ኢሳይያስ ነው ይህን ቃል የተናገረው። ዛሬ ወር በገባ 12 የመላእክት አለቃ ቅዱስ ሚካኤል ነው። ስለ እሱ እንነጋገርና እየተመካከርን እግዚአብሔር እንደወደደ እንገለገላለን፣ እናገለግላለን ማለት ነው። በፊቱ መልአክ አዳናቸው። እግዚአብሔር የሰው ልጆችን ከክፉ ነገር ሁሉ ይጠብቃቸዋል። ክፉ ነገር እንዳያገኘን ይጨነቅልናል። ፍጠረን ሳንለው ስለፈጠረን መጥፋታችን መውደቃችን አይፈልግም። በዛሬው ዕለት ቅዱስ ፋሲለደስን፣ ነቢዩ ኢሳይያስን፣ ሕዝቅያስን ማለት ንጉሥ ሕዝቅያስን ቅዱስ ሚካኤል ታምር አድርጎላቸዋል። ሁለተኛ ነገሥት ምዕራፍ 20 ከቁጥር 1 እስከ 12 ድረስ ሕዝቅያስ በከባድ በሽታ ታመመ። በሽታው ጸናበት። እግዚአብሔርም እንዲህ አለው ነቢዩ ኢሳይያስን ሂድ ንጉሡን ሕዝቅያስን ከተኛህበት አልጋ ትሞታለህ እንጂ አትነሳም፣ አትድንም። ቤትህን አስተካክል፣ ራስህን አስተካክል፣ ተዘጋጅ በለው ብሎ ነቢዩ ኢሳይያስ ላከበት። ሕዝቅያስ ተኝቶ በበሽታ ሲጨነቅ እግዚአብሔር ይማርህ በመባል ፈንታ ይህን የሞት ደብዳቤ የሞት ቃል ሰማ። ነቢዩ ኢሳይያስ ይህን ቃል አምላካዊ ቃል ነው፣ ትእዛዝ ነው። ትእዛዙን አስተላልፎ ቀጥታ ወደ ባቱ ወደ መኖሪያው ሲሄድ ሕዝቅያስ ግን ፊቱን ዞር ብሎ ወደ ግድግዳው ሰው እንዳያየው ወደ ፈጣሪው እንባውን ያፈስ ነበር። እንባው አልጋውን የተኛበትን አልጋ እስኪያረሰርሰው ድረስ ጌታ ሆይ ዕድሜ ለንስሐ ስጠኝ፣ በሕይወቴ ዘመን የሠራሁትንም እየው ተመልከተው፣ ስራዬን አይተህ ይቅር ባይ ነህና ብበድልም ባጠፋም ይቅር ብለህ ዕድሜ ለንስሐ ስጠኝ ብሎ እንባውን አፈሰሰ። ባለመድኃኒት አልፈለገም፣ ስርና ቅጠል አልፈለገም። ሕዝቅያስ ፈጣሪውን ለመነ። ንጉሥ ነውና ሰራዊቱ መኳንንቱ ይክበበኝ፣ ወታደሩ ባለስልጣኑ ይምጡልኝ አላለም። ዞር ብሎ ወደ ግድግዳው ማንም እንዳያየው እንባውን ሲያፈስ እግዚአብሔር ወደ ኢሳይያስ እንዲህ የሚል ቃል አስተላለፈ። ወዳጄ ኢሳይያስ ሆይ ሕዝቅያስ ያለቅሳል፣ እንባውን አየሁለት፣ ጩኸቱንም ሰማሁ። ስለዚህ ሞት አይገባውም፣ በዕድሜው ላይ 15 ዓመት ጨምሬለታለሁ። ተግታችሁ ብትጸልዩ ከዕድሜ ለዕድሜ ይጨመርላችኋል። ከባከናችሁ ደግሞ ረዥሙ ዕድሜያችሁ ያጥራል፣ ሰፊው በረከታችሁን ታጣላችሁ፣ መልካሙን ዕድላችሁን ትዘጉታላችሁ። ነገራችሁ ሁሉ በራሳችሁ እጅ መሆኑን እወቁት። ስጦታችን፣ ዕድላችን፣ ዕድሜያችን፣ ሀብታችን በእጃችን ነው። መልካም ብንሰራ እንኳን የተሰጠንን የእኛን የሌላን ይሰጠናል ጌታ። እሱ ልማዱ ነው። የአንዱን ቤት አንዱ ሲወርስ እናያለን። ጥበበኛው ሰለሞን መክብብ ምዕራፍ 6 ምዕራፍ 2 በተደጋጋሚ ጽፎታል። ሰለሞን እንዲህ አለ፣ ታላቅ ክፉ ደዌ ተመለከቱ፣ ክፉ ደዌም አየሁኝ አለ።
በምድር ላይ ከፀሐይ በታች ክፉ ደዌ አየሁኛል። በጥበቤ በጉልበቴ በሀብቴ በሰራዊቴ ያከማቸሁትን አለ እኔ ከሄድኩ በኋላ የማላውቀው ሰው ይወርሰዋል። ገሌ የማልለው የማላውቀው ወይም ጠላቴ ይወርሰዋል። ይሄ ትልቅ ደዌ ነው። መከራዬን አይቼ በሰበሰብሁት በእውቀቴ በጉልበቴ ጥሬ ግሬ እንቅልፍ አጥቼ የሰበሰብሁትን ሀብትና ንብረት ስልጣን እኔ የማላውቀው ሰው ይወርሰዋል። ይሄ ትልቅ በሽታ ነው እያለ ተናግሮታልና የምትሰበስቡትን በማን እንደሆነ አታውቁትም። ነገር ግን ሕግን ጠብቆ መኖር እንደ ሕዝቅያስ ማልቀስ ዕድሜ ይጨምራል። ከዚህ ይሄ እግዚአብሔር ቤት ነው። በሌላው ዓለም እንደቆያችሁት በሕክምናና በጠንቋዩ እንደቆያችሁት ወይም በቤታችሁ በራሳችሁ የቤት አምላክ የቤት ጣጣ የአባት አምላክ እያላችሁ እንደምትኖሩት አይደለም። ገና አባይን ስትሻገሩ ራሳችሁን ቀይራችሁ የምትሄዱበት ቦታ ማን እንደሆነ አውቃችሁ ነው መምጣት ያለባችሁ። እዚህ የምትድኑት ከዚህ በእምነት ብቻ ነው። በማመን ነው የምትድኑት። በብልሃት አይደለም፣ በጥበብ አይደለም፣ በመጋፋት አይደለም፣ ጠቅጥቆ በማለፍ አይደለም፣ ራስን በማስቀደም አይደለም። በተቀደሰው ተራራ በተለይም በእኔ አገልግሎት እንደ ሞኝነቴ እንደ የዋህነቴ እግዚአብሔር ስራዬን ሁሉ እንደኔ አድርጎ ፈጥሮታል። ከዚህ ቦታ ላይ የሚድን ሰው በየዋህነት ቅድም ሰምታችኋል። መስከረም 14 ያቺ ለሁላችንም የሞት ደብዳቤያችን የተቀደደችባት ቀን ናት። አንድ ዓመት ልንሞላ 2 ቀን ነው ቀረን መሰል። የዛሬ 12 ነገ 14 366 ቀኖች ብለን ልንቆጥር 2 ቀን ቀርቶናል። እኔንም እፍን ሽፍን አድርገው ወስደው ቆራርጦ በጣጥሰው ለመጣል ያሰቡበት መስከረም 14 ቀን ነበረች የዛሬ ዓመት። ይህ ሰውዬ ደግሞ ከኤችአይቪ ካስከፊው በሽታ መድኃኒት የለውም ተብሎ ከተነገረለት ክፉ በሽታ የሞት ደብዳቤው ተቀዶለት መስክሯል። የሁላችንም የሞት ደብዳቤያችን ይቅደድልን እግዚአብሔር። በፊቱ መልአክ አዳናቸው። ይህ ሁሉ በመላእክት እርዳታ ነው የሞት ደብዳቤያችን የሚቀደድልን። መላእክት በፊት በፊታችን እየመሩን እየሄዱ ነው። ጠላት እያነፋ ዘንዶ እየተወራጨ አንበሳው እያገሳ ትንኟም አይጡም ጉርጡም እንዳቅሙ ተኩላውና ዝንጀሮም እንዳቅሙ ዝንጀሮው ክምራችን ለመብላት ተኩላው መንጋችን ለመበተን ዘንዶው እኛን አጥፎ ለመጣል አንበሳው እኛን ለመስበር ሕይወታችንም ሀብታችንም ሳይቀር እንዲህ በዓለም መዝገብ የሌለ አንድ ቤተ ክርስቲያን ለመስራት 10 15 ዓመት እየፈጀ በሰው ሀገር 30ና 40 50 ኮሚቴ ተዋቅሮ ዘወትር በየሰዓቱ በየመኪናው እየገቡ እየለመኑና በየሳምንቱ የሰው ቤተ ክርስቲያን መሳለሚያ አጥቶ ብር አምጡ ሲባል እየተኖረ 10ና 15 20 ዓመት እየፈጀ ቤተ ክርስቲያን ለመስራት እዚህ በወራት ሰርተን ብናስረክብ ሙቱበት ተብለን መስከረም 14 ቀን የሞት ቀናችን ነበረች። ያ የሞት ቀን አልፎ እስከ ዛሬ ደርሰናል። ለሕዝቅያስ 15 ዓመት የጨመረለት ጌታ ለሕዝቅያስ ለነቢዩ ሕዝቅያስ 15 ዓመት የጨመረለት ጌታ እኛም አንድ ዓመት ብለናል። በዚሁ የሃይማኖት መሪ የሆኑት አባትም እንዲህ ነበር ያሉ። አዲስ አበባ ተገናኝተን ረፋድም ዕድሜ ናት ነገ መያዝዎት አይቀርም ብለው ነው የፈከሩብኝ። ረፋድም ዕድሜ ናት፣ የመጀመሪያውን እንዲህ ሆኖ ተላልፎልዎታል፣ ነገ እንይዘዎታለን ይሉኝ ነበር። አሳሪው ሲታሰር ታሳሪው ሲፈታ ከትከት ብላ ሳቀች ዓለም ጥርስ አውጥታ ይባላል። የሰራው የደከመው የሰራ የደከመ ሲታሰር ሲፈልግ ፈንጥዞ ውጭ ሀገር የሚሄድ ሲመቸው የሚመጣ የሀገር ፍቅርና የሰው ፍቅር የሌለው ካለ ራሱ የማይጨነቅ ሰው እንደ ልቡ ሊኖር፣ ከታማሚዎች ጋር የሚታመም፣ ከስደተኞች ጋር የሚሰደድ፣ ከድሆች ጋር አብሮ የሚያለቅስ ሊታሰር ከሆነ ምን ችግር አለ ብለን እኛ እንጠብቀዋለን። በፊቱ መልአክ አዳናቸው። ለሕዝቅያስ 15 ዓመት የጨመረለት ሁላችሁም ታማችሁ ነው የመጣችሁ ባትገልጹት እንጂ ካንሰር፣ HIV፣ ስኳር ተብላችሁ በሚያስፈራ ሁኔታ ደንግጣችሁ ተጨንቃችሁ በየጸበሉና በየጠንቋዩ ገንዘባችሁን ጨረሳችሁ የመጣችሁ ብዙዎች አላችሁና እንደ ነቢዩ እንደ ኢሳይያስ የሞት ደብዳቤያችን ይቅደድልን። አሁንም በቅዱስ ሚካኤል ላይ አድሮ ወደ ኢሳይያስ፣ በኢሳይያስ ላይ አድሮ ደግሞ የሕዝቅያስን የሞት ደብዳቤ ቀዶለታል። አሁንም ኃያሉ መልአክ ቅዱስ ሚካኤል በክንፈ ረድኤቱ እየበረረ መጥቶ የኔንም የእናንተንም የሞት ደብዳቤያችን ይቅደድልን። እግዚአብሔር ቸር መሆኑን እዩት ወገኖች። ትሞታለህ ካለው በኋላ ሰው አይደለም ያለው ራሱ ነው። ተዘጋጅ፣ ቤትህን አስተካክል፣ በቃ ከእንግዲህ ከዚህ ዓለም ደግሞ ያን ጊዜ እንደ ዳዊት 70 ዓመት፣ እንደ ሙሴ 120 ዓመት፣ እንደ ዮሴፍ 110 ዓመት የቆየ አይደለም። ሕዝቅያስ አጭር ነበር ዘመኑ ያን ጊዜ። በዛች አጭር ዘመን ነው ደግሞ ተነስ ሙት የተባለው። ብዙ አልቆየም ነበር። ከዛ በኋላ ግን የሞቱ ደብዳቤ ከተቀደደለት በኋላ አሞጽን ወልዶ በተራው አንግሶ እድሜው ረዝሞለት ጸጋው ክብሩ ሰላም በዝቶለት በሰላም አልፏልና እግዚአብሔር አምላክ የሰላም ባለቤት ሰላምን ይስጠን። እንደዚህ በእምነት ይዳናል። አይዟችሁ፣ ሁልጊዜ በመጋፋት አይደለም። ሁልጊዜ ስር በመዋጥ ቅጠሉን እየጨቀጨቁ በመጠጣት አይደለም፣ በመቀባት አይደለም። በጌታ ፈቃድም ይዳናል። የፈጠረን እሱ አይደለም እንዴ? እሱም ደግሞ ያድነናል። አንጠረጥረውም። ጌታችን የሞት ደብዳቤ የሚቀድ ሕይወትን የሚሰጥ ሰላምን የሚያድል እሱ ነውና ከፈለገ ለሱ በውኑ ለእግዚአብሔር የሚሳነው ነገር አለ ይላል። ዘፍጥረት ምዕራፍ 18 ቁጥር 14 ላይ ለእሱ የሚሳነው ነገር የለም። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። ከእግዚአብሔር ጋር ስላደረገም አልተገኘም። ማን ወስዶታል? እግዚአብሔር ወስዶታል። ሞትን ሳይቀምስ እንኳን ብለው ወደ ብሔረ ሕያዋን የሄዱ ሰዎች አሉ። ያልሞቱ ሞትን ያልቀው ገና በመጨረሻው የፍርድ ቀን ወደዚህ ዓለም መጥተው ከ660 ከአውሬው መንፈስ ጋር የሚዋጉ መንግሥተ ሰማያት ቀርባለችና የመጨረሻው ዘመን ደርሷል፣ ንስሐ ግቡ እያሉ ገና ወንጌል እየሰበኩ መጨረሻ ሞታቸው ወደፊት የተጠበቀላቸው የእግዚአብሔር አገልጋዮች አሉ። እነ ኤልያስ እነ ሄኖክ ሞትን አልቀመሱም፣ አልሞቱም ገና እስካሁን ድረስ። አካሄዱን ከእግዚአብሔር ጋር ስላደረገ ሞትን አልቀመሰም። ዘፍጥረት ምዕራፍ 5 ቁጥር 23 እና 24 ላይ ኤልያስም በእሳት ሰረገላ ወደ ገነት ተነጠቀ፣ ሞትን አልቀመሰም፣ አልታመመም፣ አልሞተም። አክዓብና ኤልዛቤል ቢዝቱበትም ዛሬ ነፍስህ ከአንተ ጋር አትውልም ብላ ነበር የወሰነችበት። ጠላት እንደፈከረብን አንቀርም እኛ። የሰራዊት ጌታ እግዚአብሔር የፊቱን መልአክ ልኮ ይጠብቀናል፣ ከሞት ያድነናል። ሰዎች ይታደጋል። በአንደኛ ነገሥት ምዕራፍ 19 ቁጥር 1 ላይ ኤልዛቤል ኤልያስ ዛሬ አታድራትም ከእጄ ማንም የሚያድን የለም ብላ ነበር የፈከረችበት። እግዚአብሔር ግን ቸርነቱ ብዙ ነውና በእሳት ሰረገላ ወደ ሰማይ ነጠቀው፣ ወሰደው። አራራቃችሁ አይደል? ኤልዛቤልም በምድር ላይ ነበረች፣ ኤልያስም በምድር ላይ ነበሩ። ሁሉም የሚኖሩት ያውም በዛች ጠባብ ሀገር በእስራኤል የእኛን አንዱ ክፍለ ሀገር ማታህል ነገር ሁሎችም የሚኖሩት እዛች እየተፈካከሩ እሱም ይገስጻቸዋል። ንስሐ ግቡ፣ አጥፍታችኋል፣ አላበጃችሁም፣ ክፉ ስራ ሰርታችኋል፣ ደም አፈሰሳችሁ፣ ለጣዖት ሰገዳችሁ፣ ስመ እግዚአብሔርን ተዋችሁ እያለ ይገሥጻቸው ነበር። መንፈሳዊ ጀግና ነቢዩ ኤልያስ። እሷም ደግሞ ትፈክርበት ነበር። እጠቃለሁ አትልም። ዛሬ ከእጅ የሚያወጣ የለም፣ በጭብጤ ገብተሃል እያለ ትፈክርበት ነበር። እንዲህ ሲፈካከሩ ኤልዛቤል ሞተች አይደለም? ወደ የት ወረደች? ወደ ሲኦል ወረደች። ኤልያስ ወደ ሰማይ ተነጠቀ። ተራራ ለዕድሜ ልክ ኤልያስን ማየት አትችልም። በምድር ላይ ይተያዩ ነበር። እሱ ወደ ሰማይ፣ እሷ ወደ ሲኦል። ለዘላለም እንዳይተያዩ አራርቋቸዋል። ጠላታችን እንዲህ ነው እኔና እናንተ። ጠላቶቻችን ከጠላቶቻችን እንዲህ አድርጎ ያራርቀናል። አይዟችሁ፣ አትጨነቁ። እንዲህ አድርጎ ነው የሚያራርቀን። ቢፈከርብንም እንግደላቸው እንሰራቸው እንባልም ብቻ የሚያሳስር ስራ አትስሩ፣ የሚያስጠይቅ ስራ አትስሩ። ኢትዮጵያዊነት፣ ክርስቲያንነት፣ በእውነት በእውነት ክርስቲያናዊነት ስርዓት የሚያስጠይቅ ስራ አትስሩ። ዝም ብለው እንቆርጥማችሁ እንብላችሁ ይሉን ግድ የለም። መንጋጋን የሚሰብር ኃያል ጌታ የኔና የእናንተ እረኛ ነው። እንደተፈከረብን ገና ከማህፀን ሳለን ጀምረን እስካሁን የለንም ነበር፣ ግን ያው አለን እስካሁን ድረስ። ወደፊትም እሱ ያውቅልናል፣ እሱ ያውቅልናል። እንግዲህ ይህንና ይህን ይመስላል። በፊቱ መልአክ አዳናቸው። የእግዚአብሔር መልአክ እሱም በሚፈሩት ሰዎች ዙሪያ ይከታተማል፣ ያድናቸውማል። በምትፈሩት ቅዱስ ሚካኤል ድረስልን በምትሉት ሁሉ ዙሪያ ይመጣል። ቅዱስ ገብርኤል ድረስልን በምትሉት ሱራፌል፣ ኪሩቤል፣ ከአራቱ ካህናተ ሰማይ አርባዕቱ እንስሳ ለሰው ልጆች ድነት፣ ለሰው ልጆች ምሕረት፣ ለሰው ልጆች ለመጠበቅ እግዚአብሔር አምላክ የፈጠረልን ይመጣሉ እየበረሩ በክንፈ ረድኤታቸው። ቅዱስ ሚካኤል በሉት የመከራ ጊዜ ማዕበሉ ሲነሳ፣ ሞገዱ ሲታወክ፣ አውሎ ነፋሱ ነጎድጓዱ ሲፈልቅ፣ ጠላት ሲደነፋ ቅዱስ ሚካኤል ቅዱስ ገብርኤል በሉት እየበረረ ይመጣላችኋል። የጠላትን ለዚህ ነው መላእክት የተፈጠሩት። ለዚህ ነው የሰው ልጆች ለማገልገል ነው። የሰው ልጆች ለመጠበቅ ነው። የሰው ልጆች ለመርዳት ነው። ደካማ ነንና የለበስናት ስጋ ደካማ ናት። እርጥብ ስጋ ነው የለበስነው። መላእክት ኃያላን ናቸው። እነሆ እየበረረ ይመጣል። በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ አለ ቅዱስ ገብርኤል ሉቃስ ምዕራፍ 1። መጽሐፈ ኢያሱ ምዕራፍ 5 ቁጥር 13 ላይ እንዲህ ይላልና፣ እነሆ እኔ ከሰራዊተ መላእክት አንዱ ሁኜ መጥቼልሃለሁ ነው ያለው ለኢያሱ ቅዱስ ሚካኤል እየበረረ ሲመጣ። ስለዚህ አይዟችሁ ወገኖች፣ እስካሁን ከዚህ በፊት እንደነበረው ደጋግሜ እነግራችኋለሁ። ጸበልተኞችም የ3 ቀን የ4 ቀን ስለሆናችሁ በደጋግመውም ነገር ነውር የለውም፣ ችግር የለበትም። ለምን አዳዲስ ሰው ስለሚመጣ ማለት ነው። እንደዚህ በፊት በጥረት በብልሃት በጥበብ እንድናለን እንደምትሉት አታስቡት። ከዚህ በእምነት ብቻ ነው የምትድኑት። አሁን መላእክት ከኛ ጋር ናቸው። አሁን እግዚአብሔር ከኛ ጋር ነው። ይገባችሁ ዘንድ እኮ እግዚአብሔር የሰራው ስራ ተመልከቱ። ይገባችሁ ዘንድ ሰው አንድ ቦታ ሲሄድ ሰራዊት አስከትሎ፣ ወንድም ዘመድ አስከትሎ፣ ወገን ቤተሰብ አስከትሎ ነው የሚሄድ። ስራ ለመስራት ሲፈልግ እንኳን ከዚህ ጫካ ቀርቶ ከተማም ስትሄዱ ወንድም ዘመድ እናት አባት አስከትላችሁ ነው የምትሄዱት። እኔ ግን ስገባ ከዚህ ገዳም ብቻዬን ገባሁ። እግዚአብሔር ከኔ ጋር መሆኑን ተመልከቱት። አሁን ደግሞ እናንተም ስትመጡ ብቻችሁን ነው እግዚአብሔርን አምናችሁ የመጣችሁ። ከማን ጋር ናችሁ? ከእግዚአብሔር ጋር ነው ያላችሁትና እንዳለ ጥበብ እንደምትምሰከሰኩት እንድናለን ብላችሁ እንደምትተራመሱት ወንድምህን እናትህን አባት ጠቅጥቀህ እኔ ጠቀም እንደምትሉት አታስቡት። አሁን ግዱፍ ላዕለ እግዚአብሔር ሕሊናከ፣ ሀሳብህን ለእግዚአብሔር ስጥ፣ እሱም ይመግብሃል፣ እሱም ያድንሃል፣ እሱም ይጠብቅሃል ተብሎ ተጽፏል። መዝሙር 54 ቁጥር 22 ላይ። አሁን ሀሳባችሁን ለእግዚአብሔር ስጡት።
ሀሳባችሁን ለእግዚአብሔር ስጡት። ቅን ልቦና ይኖራችሁ። የማዳኑ ስራ የሱ ነው። በጥበባችሁ አትድኑ፣ ስላልዳናችሁ መጣችኋል። በብልሃታችሁ አትድኑ፣ ስላቃታችሁ መጣችኋል። በኃይላችሁ አትድኑ፣ ሞክራችሁ ተጨንቅራችሁ ደክማችሁ ነበር ለመዳን በተለያየ መልኩ አልተሳካም። አሁን ወደ ተቀደሰው ተራራ መጣችኋል። በፊቱ መልአክ አዳናቸው። ኃያሉ መልአክ ቅዱስ ሚካኤል፣ ቅዱስ ገብርኤል ለሚረዱ። ሌላው ቅድም ስለ ቅዱስ ሩፋኤል በታምሩ ሲነበብ ሰምታችሁ፣ ስለ ፋሲለደስ ማለት ስለ ቅዱስ ፋሲለደስ፣ በዛሬው ዕለት ቅዱስ ፋሲለደስ እንግዲህ ቅዱስ ፋሲለደስ ቅዱስ ሚካኤል ቅዱስ ፋሲለደስን እንደረዳው ሰው ተመልከቱ። በለበስነው ስጋ ስንተያይ ከፊታችን ያለውን ሰው ማየት እንኳን፣ በእጃችን የጨበጥነውን በኪሳችን ያለውን እንኳን መርምረን ማወቅ ማንችል ደካማ ሰዎች ነን። ጌታ ሲፈቅድ ደግሞ ተመልከቱ። ቅዱስ ሚካኤል ቅዱስ ፋሲለደስ እንዴት እናደርገው? ወደ ሰማይ ወደ ሶስተኛው ሰማይ ወሰደ። ወደ ሶስተኛው ሰማይ በክንፈ ረድኤቱ እያበረረ ወሰደ። ወደ ሶስተኛው ሰማይ። ሶስተኛው ሰማይ ቅዱስ ሚካኤል አሁንም እየወሰደ ወዴት? በሕይወት ውሃ አጠመቀው። ቅዱስ ፋሲለደስን አጠመቀው። ደግሞ መታደል ነው እኮ ለእግዚአብሔር ለሰው ልጆች የተሰጠ ጸጋ ተመልከቱ። እናንተ ተጠምቀናል ብላችሁ ትደሰታላችሁ። ልክ ነው። እዚህ በዘመናችንና በሀገራችን ልዩ የጸበል ቦታ ነው። የዓለም ሰዎች ሁሉ የሚድኑበት ስለሆነ ቅዱስ ፋሲለደስን ግን ቅዱስ ሚካኤል ወሰደና በሕይወት ውሃ አጠመቀው። ከኢየሱስ ክርስቶስ ፊት ከንጉሱ ፊት አቀረበው። ፋሲለደስን አቀረበው ከጌታ ፊት አቀረበው። በኋላ ቅዱስ ፋሲለደስ የሚኖርበትን ቤት አሳየው። ተመልከቱ፣ እዚህ የአንገታችን መግቢያ ጎጆ የሌለን ሰዎች ተዘጋጅቶ ይጠብቀናል የተንጣለለ ቤት። አይ ቢታየው አሁን እናንተ የገሌ ቤት የገሌ ፎቅ መኪናው እያላችሁ ብዙ ነው የምትጨነቁት የምታስቡት። ቀና ብላችሁ አዙራችሁ እስክትወድቁ ድረስ የሰው ቤት ታያላችሁ። የሰማዩን ቤት ብታዩት ኑሮ ዓለም ጥላችሁ ትወጡ ነበር። በእውነት ሰው ይላልና ሮሜ ምዕራፍ 8 ቁጥር 18 ላይ በወዲያኛው ዓለም የምናገኘውን የምንኖርበትን ሰማያዊ ቤታችን፣ በወዲያኛው ዓለም የምናገኘውን ጸጋ እነሆ በዚህ ዓለም ከምንቀበለው መከራ ጋር ብናወዳድረው አለ እንደ ኢምንት ነው። የእኛ ጾም ጾም ሆኖ ነው። የእኛ ጸሎት ጸሎት ሆኖ ነው። የእኛ ምጽዋት ምጽዋት ሆኖ ነው። በቸርነቱ ያወርሰናል እንጂ ዛሬ በዚህ ዓለም የምንደክመው ያንን ቤት አያወርስም። ከዚያ ቤት ለመግባት አያበቃንም። አልገባችሁ መሰለኝ። ቸር ስለሆነ ብቻ ነው። በዚህ ዓለም እንኳን አንድ ቤላ ዋንዳ 40 ዚንጎ ቆርቆሮ ለመስራት ስንት ድካም አለው አይደለም እንዴ? ገበሬው ታዲያ ማህበሩን እየጠጣ 40 ዚንጎ ቆርቆሮ አለ ይላል። በቃ መመኪያ ሆናት ያችን ቆርቆሮ። ያችን ቤት ሁና ከሰራት በዓመቱ ከሰራት በ2 ዓመቱ በመንፈቅ ወይም በወሩ ጥሏት ወደ መቃብር የሚሄደው፣ ጥሏት የሚሄድ ወራሿ እንደማያውቀው ቤት እኮ ለእኔና ለእናንተ ተዘጋጅቶ የሚጠብቀን ቤት የዘላለም ቤት ነውና። አቤት አቤት መሰረቱ፣ አቤት አምዱ፣ አቤት ጉልላቱ በብርሃን የሚንጸባረቅ በብርሃን የተከበበ። ቅዱስ ፋሲለደስ ያየው ቤት ተደርድሮ ተደርድሮ አየ። አንዱ ቤት ከሁሉም ቤት ይበልጣል። ደግሞ ከሁሉም ቤት መበላለጥ ካለ ታገኙ ዘንድ ሩጡ፣ ኋላ ቀር እንዳትሆን። እሺ ወገኔ፣ እሺ እንዲያ ነው። ኋላ ቀር እንዳትሆኑ። በዚህ ተበልጠን ተርበን ተጠምተን ሳያልፍልን እንደቆረጠን እንደቆረጠመን እንዳመመን እንደከፋ ያሰብነው ሳይደርስ ሳይሟላ በወዲያኛው ዓለም ደግሞ ሲኦል ገሃነም አይድረስ ነው። የሁለት ሀገር ስደተኛ እንዳትሆኑ አደራችሁ። እኔ አሁን በዚህ ዓለም ተስፋ ስለሌለኝ ድሃ ስለሆንኩ ባገኝ ብያችን መከራዬን የማይበቃ ባገኝ በዚህ ግፍ በዚህ ስድብ በዚህ እንግደል እንሰራ በዛ ግፋችን በወዲያኛው ደግሞ ሲኦል አይበልብኝ ጌቴ እንደምንም ግፌን እንደምንም መከሬን ችዬ ታግሼ ከዛ።
እዛች ቤት መንጠላጠያ ባገኝ መቼም የእናንተ ጸሎት ያስገባኛል አይደለም? ትጸልዩልኛላችሁ አይደለም? በጣም ጥሩ። አትርሱኝ አደራ። እሺ እንግዲህ እናንተ ላምኛለሁ እንደምገባ ተማምኛለሁ ማለት ነው። በፊቱ መልአክ አዳናቸው። ቅዱስ ሚካኤል ፋሲለደስን ወሰደው እስከ ሶስተኛው ሰማይ ቤቶችን አሳየው። ከቤቶቹ ይልቅ አንድ ቤት ይበልጣል። ኖሄ በመካከል ያለው ትልቁ ከቤት ሁሉ የሚበልጠው ቤት ያንተ ነው አለው ቅዱስ ፋሲለደስን። በዚህ የምትኖርበት አንተ ነህ። የብርሃን አምድ፣ የብርሃን ሰረገላ፣ የብርሃን ጉልላት ያለበት የብርሃን ድንኳን፣ የማይጠልቅ ፀሐይ፣ የማይጠፋ መብራት የተተከለበት፣ ኤሌክትሪክ ተቋረጠ ኤሌክትሪክ ተቋረጠ የማይባልበት፣ ከገቡ መውጣት ከበሉ ከጠጡ መራብ መጠማት የሌለበት። አይመታደል ያችን ቤት ያችን አንድ በሰከንድ ያችን ብታዋት የምን ትዳር የምን ቤት የምን ስልጣን ጥላችሁ ትሄዱ ነበር። አሁን ግን የሚያሳያችሁ እናንተ የሲኦል ከተማ ነው። መቼም ይሄን መብሉን መጠጡን ነው የሚያሳያችሁ። የማይጠቅመውን ነገር ነው የሚያሳያችሁ። ሊያድናችሁ ቢፈልግ ኑሮ ያን ያሳያችሁ ነበር። ያን ያየ ሰው እኔ ሕፃን ገና ወደ እንደመነንሁኝ አንድ ታላላቅ ሰዎች ሲነጋገሩ ከሕክምና ባለሙያዎች ሰዎቹ ሞቱ፣ በምርመራ ላይ እንዳሉ ሞቱ። ከሞቱ በኋላ ሐኪም መቼም ከሞተ ሞተ ነው፣ ይድናል ብሎ ተስፋ የለው። ሰውየው ከሞተ በኋላ ግን ከደቂቃዎች በኋላ ተመልሷል። ይህ ምን ሆነህ ነበር? እኛ ሞት ብለን ነበር አላቸው። አይ ተነጠቅኩኝ፣ ሰራዊት ብርሃናውያን መላእክት ከተከበቡበት ቦታ ገባሁ። ነገር ግን ላሳጥርላችሁ ተመለስ ተብዬ ተላኩ። እንዲህ ይደረጋል። የሞቱ ሰዎች ያስመሳዩ አውቀው ለንግድ እናንተ ለማጭበርበር ሙቼ ተነሳሁ የሚሉትን አትመኗቸው፣ ውሸታቸው ነው። ይሄ መነኩሴ ነኝ ባይ ዛሬ ቤተ ክርስቲያን እንዲሁ ዛሬ ህዝቡ የተጉላላ በመነኩሴ አይደለም እና ሳይታየው ታየኝ ይላል። በዚያውም ደግሞ ሰይጣን እያቃዠ አሳየው ይለዋል። እውነት ነው ጥበቡ። አንዱ ዝም ብሎ በድፍረት አየን የሚሉ ሰዎች አሉ። ገዳም እዚህ ህልም አሳይቶኝ ገዳም ከፈት ጸበል አወጣሁ የሚሉ ሰዎች አሉ። ሌላው ደግሞ ሰይጣን አውቆ የሚያቃዣቸው ሴት 40 ዓመት የዘጋውን እኮ ያስወጣዋል እኮ። እንኳን የተራውን በአሁኑ ሰዓት ያለውን ከሻይ ከዳቦ ከረሜላ ስኳር ከብስኩት ያልተለየውን ቀርቶ እዚህ እንኳን ስልከሰከስ የሚውለውን ቀርቶ 40 ዓመት በዋሻ የዘጉትን ከሰው ተለይተው የሚኖሩትን ይወጣል መልአክ። ሰይጣን ራሱ የብርሃን መልአክ እስከ መምሰል ራሱን ይቀይራል ተብሏል። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ሰይጣን ራሱ የብርሃን መልአክ እስከ መምሰል ራሱን ይቀይራል። ይህንና 40 ዓመት የዘጉትን ወይ ታገባለህ ይላቸዋል። እንደ ሴትዮቱን ያሳይና ታገባለህ ታገባለህ ቢለኝ ታዲያ ዓላማዬ አላገባም ማለት ነበር። ያ ባይታዊ እውነት መስሎ ወይ ትሾማለህ ይለዋል። ስልጣኑን ያሳየዋል። በዜሮ እኮ ነው፣ ምንም የሌለው ነገር አውጥቶ እኮ ነው ያንከራተተው። ጠጉሩን አስነጭቶ ወገቡን ማቁን ይሄን የለበሰውን የክብር ልብስ አስወልቆ እዛ ከተማ ወለተ ማርያም ሲል እንዲቀር ያደረገው እኮ። ስንቶች ባሕታውያን ከሰሩ በአዲስ አበባ ገብተው፣ ስንቶች ባህር ዳር ገብተው ከሰሩ። እያሳያቸው እያቃዣቸው። አዎ ዓላማ ከሆነ ቃል ኪዳን ከሆነ ቃል ኪዳን። እኔ አሁን የፈለገ ማንም መጥቶ ይንገረኝ፣ እኔ ባሕታዊ ነኝ፣ ወደፊትም ታዩኛላችሁ። አልቀየርም። በቃ እንዲህ ትሆናለህ በሉኝ፣ አልቀየርም። እንዲህ ትሆናለህ፣ እንዲህ አይነት እድል ይገጥምሃል፣ እንዲህ አይነት የፈለገ ይደርድረው፣ እኔ አልፈልግም። በቃ ይሄን ነው የምፈልግ። ዓላማዬ ነው። ከልጅነቴ ጀምሮ የተከተልኩት መስቀሌን ተሸክሜ ወንጌል መስበክ ነው። ቀኑ ጊዜው ከተመቻቸልኝ ገዳም መስራት፣ ቤተክርስቲያን ማቅናት ነው የኔ ዓላማዬ ነው። ህዝቡን ማስተማር ነው። ከዚህ የፈለገ ከሰማይ የሚምጣ ከምድር ይፍለቅ አልንቀሳቀስም። ዓላማ ይሄ ነው። በዚህ ስራ ነው ጸንቼ የምኖረው። 40 ዓመት የዘጉትን ግን እንዲህ እያደረገ እንደሚያወጣቸው ተመልከቱ። እንዲህ እያደረገ ያወጣቸዋል። አንድ ጊዜ ብዙ መያዝ ባልችልም፣ አንድ ጊዜ 40 ዓመት የዘጉ ሰውዬ ነበሩ። እነ 40 ዓመት የዘጉ ሰው እንዲሁ ፈተና ገባቸውን። እንዲህ ይሉ ነበር። መጣልኝ አሁን እሺ፣ እግዚአብሔር እንዲህ አላቸው፣ በቸርነቴ ነው ወይስ በስራህ ነው የምትድን አላቸው። አራ እንግዲህ 40 ዓመት ለፍተዋል። ተመልከቱ። አሁን ተስተካክሎ መጣልኝ። ነገር መያዝ ስለማልችል የመጽሐፍ ቅዱስ ነው የገለጸልኝ እንጂ እንደው አንዳንድ ነገሮችን መያዝ አልችልም። እና እግዚአብሔር በቸርነቴ ነው የምትድነው ወይስ በስራህ በጾምህ በጸሎትህ ነው የምትድነው? ኧረ ቸርነትህንስ ለሰብአ ዓለም ለሕዝቡ አድርገው፣ ላልጾሙት ላልጸለዩት አድርግላቸው። እኔማ በጾሜ በጸሎቴ በመከሬ ነው የምጸድቅ አሉ። እንዲያ ባይታ መታበይ ጥሩ አይደለም። እሺ ወገኖች አትታበዩ። እሺ ስራችን የሚመዘግበው እግዚአብሔር እንጂ እኛ ብንጾም አሁን ጾሞ አላረገ እንደው አላያችሁት፣ ተጽፎ አላያችሁት፣ ሲወጣ አላያችሁት። ወደ ታችም እኮ ሊወርድ ይችላል። በክፋት ከሆነ በምቀኝነት ከሆነ ሙሉ ሙሉ ሰው ካልሆናችሁ እኮ ጸሎታችን አያርግም። ሙሉ ሰው መሆን ያስፈልጋል። ያለህን ሽጠህ ለውጠህ ለእግዚአብሔር ብትሰጥ፣ ለነዳያን ብትመጸውት፣ እንዲሁ አምስት ስድስት ቤተ ክርስቲያን በወርቅ ብትሰሩ ሙሉ ሰው ካልሆናችሁ ጸሎታቸው ምጽዋታቸው አያርግም። እግዚአብሔር የሚቀበለው ሙሉ ሰው ስትሆኑ ነው። ቂም የሌላችሁ፣ ቅናት የሌላችሁ፣ ተንኮል የሌላችሁ ከሆነ ልክ ነው ያደርግላቸው። ክፋት እዛችሁ ብትሰጡ የኃጢአተኛ ገንዘብ አይቀበልም ጌታ። ንጹሕ ናችሁ ለመሆን ንጹሕ ናችሁ ሆይ? እኔ ጸሎተኛ ነኝ የምትል ዝም ብለህ አንተ ቆመህ ብታቶከቱ ክሱ ሁሉ ይቀበለዋል ጌታ። ጌታ የልብ ልበ ንጹሐ ፍጥር ሊተ እግዚኦ ነው። አቤቱ ንጹሕ ልብን ፍጠርልኝ ነው ያለ። የቀናውን መንፈስ በውስጤ አድስ ነው ያለ መዝሙር 50 ቁጥር 10 ላይ። ንጹሕ ልብ ይፍጠርላችሁ እግዚአብሔር። እንዲያ ባይታዊ ኧረ ቸርነትህንስ ለዓለም አድርገው ለሕዝቡ አድርገው፣ እዚህ ሲልከሰከሱ ሲበሉ ሲጠጡ በከንቱ ለኖሩት እኔማ በጾሜ በጸሎቴ በትሩፋቴ በመከሬ እያሉ ሲሉ አንድ ጊዜ የሚወርደው መናው የሚመገቡት መና ቀረባቸው። ሲርባቸው እንግዲህ እንዴት ያሉ በራሴ ነው በኃይሌ ነው በጸሎቴ ነው ብለው የለ ሲርባቸው ልመና ሄዱ። ከተማ ከተማ ልመና ሲሄዱ እንጀራ ለመኑ። ሲለምኑ አይ እኔ ዝም ብዬ አልሰጠሁትም፣ ግድ እንጀራ በገንዘብ የሚሸጥ አይደለም፣ ገንዘብ ደግሞ የላቸው። እንደኔ አይነት የሳቸው አሉ ገንዘብ የለኝም፣ 20 ዓመት የጾምኩትን የጸለይኩትን ውሰዱና እንጀራ ስጡኛል። ስንት ቀን ቀረች? 20 ዓመት ቀረች። እንግዲህ 20 ዓመቷን በእንጀራ አሁን ደግሞ ለእንጀራ ውሃ ያስፈልገዋል አይደል? ደግሞ ከአንዱ ቤት ውሃ ሲለምኑ አሁንም ካልከፈሉ ካልሰጡና 20 ዓመቷን ደግሞ ለውሃ 40 ዓመት ባዶ ሆነ ማለት ነው። ስለዚህ አሁን እግዚአብሔር በቸርነቱ ነው እንጂ የሚያድነን በስራችን በአቅማችን አይደለም። እኔም እናንተም መታመን ያለብን ማን ነው? ቸርነቱን ነው፣ መሐሪነቱን ነው። በእኔና በእናንተ በስራችን አንድንም፣ በስራችን አንጸድቅም። የሚያጸድቀን ይቅርታው ነው። ሰማይ ከምድር ከፍ እንደሚል ለሚወዱት ቸርነቱን አጠነከረ። ምስራቅ ከምዕራብ እንደሚርቅ ኃጢአታችን አራቀ ይላልና መዝሙረኛው ዳዊት በመዝሙር 102 ቁጥር 7 እና 8 10። ምስራቅ ከምዕራብ እንደሚርቅ ኃጢአታችን አራቀልን፣ በደላችን አራቀልን። ስጋ አፈር ትቢያ መሆናችን ያውቃልና በምሕረቱ ጎብኝቶ መዳናችን ፈልጎ በፊቱ መልአክ አዳነን። አሁንም ይቅር ይበለን ጌታ፣ ይቅር ይበለን። ወጣት ጫቱን ሲጃራውን እንደው እኮ ያልነካችሁት ነገር የለም እናንተ ያልነካችሁ ያልዳሰሳችሁት ያላሰባችሁት ነገር እኮ የለም፣ ያልሞከራችሁት ነገር የለም። ከእንግዲህ በኋላ ይዟችሁ በአዲሱ ዓመት አዲስ ሕይወት፣ እሺ፣ አዲስ ልብና አዲስ መንፈስ፣ አዲስ ሰው ሁኑ። እስኪ ራሳችሁን ቀይሩ። ሰው እኮ ይቀየራል አይደለም? ሰው ይቀየራል። ራሳችሁን ቀይሩ። ገብረ ክርስቶስ የንጉሥ ልጅ ነው። ተመልከቱ። ወጣት ልንገርህማ እባክህ አትስገብገቡ፣ አትፈጁትም፣ አትጨርሱትም፣ አትበሉትም፣ አትጠጡትም። ከቶም በዚህ ክፉ ዘመን አሁን ምን ደስ የሚል ነገር አለ? ገና ቦገግ ሲል የሞት ዜና ነው የሚሰማው፣ የስደት ነው። ይሄን ያህል መርከብ ተገልብጦ ይሄን ያህል መኪና ተጋጭቶ ይሄን ያህል አለቀ ነው የሚባል ገና ሲነጋ። አሁን ጥሩ ጥሩ ወሬ ይወራል በዚህ ዘመን እንዴ? ወጣት ዘመናችን አልቆብናል። እባካችሁ ንስሐ ግቡ ዝም ብላችሁ ይቅር በለን በሉት ፈጣሪያችሁን። እባክህ ይቅርታ መጠየቅ ነው። አትስገብገቡ። ሁሉም ነገር ኃላፊ ነው። የማያልፍ ልቅስ ቸርነቱ ነው። ሁሉም ነገር እንዲሆንላችሁ እግዚአብሔርን እመኑት፣ ለምኑት፣ ተማጸኑት፣ ይቅር በለን በሉት። በድለናል፣ ተሳስተናል፣ አጥፍተናል በሉት። ልጄ ሆይ በጉብዝና ወራት እግዚአብሔርን አስብ ይላል መክብብ ምዕራፍ 12 ቁጥር 1 ላይ። በወጣትነት ዘመን አይዞህ፣ በዚህ በጉልምስና ዘመን ፈጣሪን አስበው። ትበላ ዘንድ፣ ትኖር ዘንድ፣ ትሾም ዘንድ፣ ትከብር ዘንድ፣ ትዳር ዘንድ፣ ትወልድና ታሳድግ ልጅ ተክተህ ታልፍ ዘንድ ፈጣሪ ለምነው። ከእግዚአብሔር ጋር የሚሰራ ስራ ነው የሚጸና። ከእግዚአብሔር ተለይታችሁ የምትሰሩ ስራ ሁሉ ባዶ ነው የሚያደርጋችሁ። እግዚአብሔርን ያዙት፣ እግዚአብሔርን ለመኑት። በእምነታችሁ ጽኑ። አትተራመሱ፣ እርስ በርሳችሁ አትናከሱ። ወንድሙን ወንድሙ አይግደለው፣ ወንድሙን ወንድሙ አይጥላው። ፍቅርን እንደ ሸማ ያላብሳችሁ እግዚአብሔር አምላክ። ይሄ ነው ስጦታችን ለእኛ እግዚአብሔር የሰጠን ጸጋ ይሄ ነው እና በፊቱ መልአክ አዳናቸው። መላእክት ይረዱናል። ቅዱስ ፋሲለደስን ብዬ ልጨርስላችሁ። ወሰደና ከቤቱ በላይ ከሁሉም ቤት የሚበልጠውን አሳየው። ይሄ የአንተ መኖሪያ ነው፣ ይሄ ደግሞ የእህትህ ልጅ፣ ይሄ ልጆችህ። መታደል እኮ ነው ወገኖች። እዛም ደረጃ አለ፣ ደረጃ አለ። እንደ ስራችሁ ነው የሚከፈላችሁ። ያልሰራ አይገባም። ከሰራችሁ ደግሞ እንደ ስራችሁ ነው የሚከፈላችሁ። ታገኙ ዘንድ ሩጡ። ደረጃ አለ፣ ከዛ ብልጫ አለ። ቅዱስ ፋሲለደስ ከቤት በላይ ቤት ተቀብሏልና ከደረጃ በላይ ደረጃ አግኝቷልና የቅዱስ ፋሲለደስ በረከት በእኔም በእናንተም ዛሬም ለዘላለም ይደርልን። እናንተ አሁን ይህን ሁሉ ብነግራችሁ ስለ ሰማያዊ ቤት እኮ ግድ የላችሁም መሰል። አሁን ይህ ሰውዬ እንደዝም ብሎ ስለ በሽታችን ቢያናግረን ምን እንዳትሉ፣ እኛ የመጣ ታመን ነው። አሁን ስለ ሰማያዊ ቤታችን እኛ ትሉ ይሆናል እኮ፣ ምናልባት ትሉ ይሆናል። የነፍሳችሁን ስራ ካልሰራችሁ ስጋችሁም አይድንም። ስጋችሁ የሚድነው ነፍሳችሁ ስትመለስ ነው ወደ ፈጣሪ እግዚአብሔር ጋር ስትታረቁ ነው። ካለዛማ እዚህ በትዕቢት እንደተወጠርህማ ድነህ ብትሄድ እኮ ሂደህ ደግሞ መደባደብ ነው። ሂደህ ደግሞ ሰው ልግደል ወይ ዝሙት ልፈጽም ወይ የወንድም ሚስት ልቀማ ነው የምትል እኮ። መጀመሪያ ወንጌል ካልተሰበከልህ፣ ካልተማርክ፣ ንስሐ ካልገባህ፣ ካልተለወጥክ ምንድን ነው ለውጡ? እና ገብረ ክርስቶስ ብያችሁ ነበር። ገብረ ክርስቶስ የንጉሥ ልጅ ነው። ንጉሥ ስለሆነ ሊድረው የመሳፍንት የመኳንንት ልጅ ፈለገና ከጫጉላ ቤት እንዳለ ገብረ ክርስቶስ ጣጥሏት ወጣ። በቃ ይሄ ነው መንፈሳዊነት። ወጣት ጣጥሏት ወጣ። እኔ ሰማያዊ ሙሽራ ነኝ፣ የድንግል ማርያም ሙሽራ፣ የኢየሱስ ክርስቶስ ሙሽራ ነኝ። እኔ በሰማያዊ መንግስት ሙሽራ ለመሆን በዚህ ዓለም ትዳር አልጨማለቅም አለ። እርግጥ ጋብቻ አይጠላም። ጋብቻ ክቡር ነው። መኝታውም ንጹሕ ይሁን። አልሻርኩትም፣ አልናኩትም። ዕብራዊ ምዕራፍ 13 ቁጥር 4 ላይ ጋብቻ ክቡር ነው፣ መኝታውም ንጹሕ ይሁን። ይህንን ማስተካከል ይሆናል ማለት ግን ደግሞ አልፈልግም ላለ ሰው የበለጠ ያደርጋል። አለማግባት፣ ብቻን መኖር፣ በድንግልና መኖር ይህን የመሰለ ክብርና ሹመት የለም። ከሁሉም በላይ ስልጣን ማለት ንጽህናን ጠብቆ መኖር ነው። ከትዳርም በላይ በትዳር ይጸደቃል። ከትዳር በላይ ግን ፍርክታ ለፍርክታ ዳባ ለብሶ እየተራቡ እየተጠሙ ገዳም ማቅናት፣ ወንጌል መስበክ ትልቅ ክብር ነው። ወደር የሌለሽ ክብር ስለሆነ ምንድን ነው ያደረገው? ባሕታዊው ገብረ ክርስቶስ እኔ አልፈልግም አለና ጥሏት ሄደ። ጥሏት ከሄደ በኋላ ወደ የአንድ ቀን መንገድ ርቆ ሄደ። ሄደና መቼም የእኛ ስደተኞች መጠጊያችን ቤተ ክርስቲያን ናት። አንዲት ቤተ ክርስቲያን አገኘና ያ የንጉሥ ልጅ ያ ሙሽራው ገብረ ክርስቶስ ሄዶ ከኔቢጤዎች ጋር፣ እኔ 6 ወር ባህር ዳር ጊዮርጊስ ከኔቢጤዎች ጋር አብሬ ሳድር ነበር። ቀን በእንተ ስማ ለማርያም እልና ቁራሽ ለምንና ሄጄ እነሱ ጋር ከአስፋልቱ ውጭ፣ ከዚህ ከግንቡ ውጭ ማለት በአስፋልቱ ደንበር ማለት ነው። ሮንዶች ደግሞ መጥተው ሲያዩ ወደዛ ደግሞ አሁን ሀገረ ስብከት በተሰራበት በዛ ክፍት ነበር። ያን ጊዜ ስራ አልተሰራበትም። አይናማ አይናማ ድንጋይ ነበረበት። እባብ የሚኖር ዘንዶ የሚኖር ለጥ ደግሞ ይላል። ትንሽ መለብሳት ነጭ ስለምትሆን ተነስ ይለኛል። ሮንዶ ይመጣና ደግሞ አካል አለኝ። እነሱ እጃቸው ምናምን ግራሶ ምኑ ቀባብተው እነሱ ትክክለኛ ያው ይታወቃል በሽተኛነታቸው። እኔ ሲያይ ብድግ ስል ጤነኛ፣ ምን አስቀመጠ አንተ ደግሞ ይለኛል።
በበነገው ጠፍቼ በዛች ተኛለሁ። 6 ወር ሙሉ ቤት ሳልከራይ ከዛ ጊዮርጊስ ከካብ ውጭ ነበር መኪናው እየደነፋብን ሲሄድ። አሁን ትልቅ ባምባ አለ። ያ ባምባ ያን ጊዜ አልነበረም። እዛ ባምባ አለ፣ እዚህ አስፋልቱ ደንበር ትልቅ ባምባ አለ፣ ይቆማል። እሱ አሁን ከኛ ከዛን ጊዜ ወዲህ ነው የጠነከ። ያን ጊዜ ቢኖርም ጭልጭላ ነው የሚሆን፣ እንደዚህ አልጠነከረም ነበር። እና ገብረ ክርስቶስ ከቤተ ክርስቲያን፣ ይሄን የባሕታውያን ስራ ወገኖች ልመዱት፣ ባይዟቸው ጥሩ መብላት፣ ጥሩ መጠጣት፣ ጥሩ መልበስ አይደለምና እርግጥ አይከለከልም። መብላቱ መጠጣቱ አይከለከልም። ይክፈትልህ ብላ፣ ይክፈትልህ ብላ። ነገር ግን እያዩ መተው ነው ክብር ለማግኘት። ጥሩ መኝታ ትቶ ከመሬት ላይ ሰሌኑን ገልብጬ ነበር ብተኛ። ዛሬ ሰሌን ጠፍቷል እንደ ሁሉም ልጅ ሰሌኑን ገልብጬ በሚዋጋው ነው። በኋላ ሰውነቴ ያሸው ያሸውና ልክ እንደ ታችኛው ይሆናል። ተፈርፍሮ ተፈርፍሮ ተሰባብሮ ሲያልቅ ቱቻ ገመድ 20ና 30 ቱቻ ግሬ ነው ጠምጥሜ የምኖር የነበረው። ቱቻ ገመድ፣ ቱቻ ማለት ጥፍራም ነው፣ ታውቁታላችሁ የገጠር ሰዎች። ያ ሲኮ ጎበሌ ትታጠብ ላቡ ምኑ ሲያበሰብሰው ደግሞ አዲስ ፈትዬ ሌላ የማይፈትለው ራሴ ነበር የምትፈትለው እንዲወጋኝ አድርጌና አሁን ይሄ ግልጽ አደረግላችሁ ብትክትክትክ ብሎ ለምጡ ይታያል። አሁን ካብሉና እንዲህ ነው የባሕታዊ ስራ። ገብረ ክርስቶስ ወደ እሱ ልመለስላቸው። ሄደና አንድ ቤተ ክርስቲያን ተጠግቶ ሌሊቱን ቀን ሌሊቱን ተግቶ ያድራል በጸሎት። በሰንበት ብቻ ነው እህል ውሃ የሚቀምሰው፣ ከሌላው ቀን እህል ውሃ ሳይቀምስ እንደዚህ ነውና ብቃት። እንዲህ ነው ኦርቶዶክስ ተዋሕዶ ሃይማኖትን ያቆዩልን። እንዲህ ነው ጽላቱን፣ ንዋየ ቅድሳቱን፣ መስቀሉን፣ ብራናውን ያቆዩልን። እንዲህ መከራ ተቀብለው ነው። እየበሉ እየጠጡ እየተመቻቸው እንዳይመስላችሁ፣ እየተንሸራሸሩ እንዳይመስላችሁ። ኦርቶዶክስ ተዋሕዶ ሃይማኖት ከኛ የደረሰች በመከራ ነው፣ በደም ነው፣ በመከራ ነው፣ በስቃይ ነው፣ በረሃብ በጥም በስደት ነው። እየተንከራተቱ ነው ከኛ ያደረሷት። ዕዳ አለባችሁ። እናንተ ደግሞ ለትውልዱ እንዴት አድርጋችሁ ታስረክቡ ይሆን? 78 ወልዳችኋል። እንዴት አድርጋችሁ ነው የምታስረክቡ? ታጠፏት ነው ወይስ ታለሟት ነው? መውጫ ይስጣችሁ እግዚአብሔር። እያንዳንድ ቄስና መነኩሴ ነኝ አይደለም፣ አያዋጣህም። እያንዳንድ ኃላፊነት አለብህ የቤተ ክርስቲያን። ቤተ ክርስቲያን ልትከበከብ ልትደግፍ፣ ሀብት ካለህ ዕጣኑ መብራቱ ልትል፣ ለካህናት አገልግሎት እነሱም በስርዓቱ ሊያገለግሉ አንተም ደመወዝ ልትሰጥ፣ ይህም ግዴታ ነው። ግድ ሁላችንም ክርስቲያን የተባልነው ሁሉ ለቤተ ክርስቲያን ባላደራዎች ነው። ገብረ ክርስቶስ 15 ዓመት እንዲያ እያለ ከነዳያን ከአካል ከሌላቸው ጋር ተቀመጠ። 15 ዓመት ተመልከቱ። የንጉሥ ልጅ ሳይገደው ሳይርበው ሳይጠማው ሳይቸግረው ከሙሽራው ከሰርግ ቤት ወጥቶ አሁን ምርጫው መከራን ከደስታ መከራን መረጠና 15 ዓመት መከራ ሲቀበል ሌሊት ሌሊት እየሄደ ቤተ ክርስቲያን ጠጋ ብሎ በአንዱ፣ ባሕታውያን አይደበለቁም። የእኛ ጠላቶች ዛሬ አባ ዮሐንስ እንዴት ነው እንደዚህ የማይሉ ስሜን ለማጥፋት። ባሕታዊ እኮ ሽክም ነው፣ ከማንም አይደርስም። እኔ እኮ ጸጋዬን ስላበዛው ነው እዚህ ወንጌል የምሰብክ። ጸጋዬን ስላበዛው ነው እግዚአብሔር ቤተ ክርስቲያን የሰራው። መቅደሱን ሰርቼ ካህናትን እያስተማርኩኝ እንዲቀደስ እንዲወደስ ማድረግ። ባሕታዊ እኮ እንዲያውም ሽሉክሉክ በጫካ ለጫካ ነው የሚዞረው። ደግሞ አንዳንድ ጊዜ ምን ባሕታዊ ጫካ ነው የሚኖር ለምን ከተማ ገባብን ይላሉ። ጌታም በከተማ አስተምሯል። ዮሐንስም መንግሥተ ሰማያት ቀርባለች እያለ በዮርዳኖስ ዙሪያ አስተምሯል። ስጦታው ከበዛ ምን ችግር አለ? ከተማ ቢያስተምሩት በረሃ ቢገቡት ሁሉንም ሰጠ እግዚአብሔር። በረሃም ገብቻለሁ፣ በረሃ ነው ያለሁት። ከተማም አስተምራለሁ፣ አንደበቴን ከፍቶታል ጌታ። ምን ችግር አለበት? የገብረ ክርስቶስ ግን ስጦታው ማስተማር ሳይሆን ገዳም ማቅናት ሳይሆን ምንድን ነበር? 12 15 ዓመት ከነዳያን ጋር አብሮ ሌሊት ከቤተ ክርስቲያን በአንዱ በስሚዝ ዘብ ወይም ደግሞ ሰው በሌለበት በአንዱ በምሰሶ ጠጋ ብሎ ይጸልያል። እህል ውሃ አይቀምስም በሰንበት ካልሆነ በቀር። እንዲያ የሆነ 15 ዓመት ሲቆጠር እመቤታችን ለአንድ ቄስ ተገለጠችለትና በራእይ ታየችው። ከነዳያን ከችግረኞች ከድሆች ጋር መከራውን የሚቀበል የሚራብ የሚጠማ አንድ ባሕታዊ አለ። ከዛሬ ጀምሮ ወደ ቤት እዚሁ ወደዚህ ወደ ውስጥ ከቤተ ክርስቲያን ውስጥ እንዲያድር አድርገው ብላ ለቄሱ አነጋገረች። ምልክቱን አሁን ሂድ ከበሽተኞች ጋር ከነዳያን ጋር ከኔቢጤዎች ጋር፣ ነገር ግን ቆሞ ሲጸልይ ታገኘዋለህ አለች። ያ ቄስ ወጥቶ ሲሄድ ቆሞ ሲጸልይ አገኘው። ወንድሜ ሆይ ሰላምታ ሰጠውና ወደ ቤተ ክርስቲያን ግባ። እንዴ ማን ነገረህ? ማንነቴን ስራዬን ማን ነገረህ? ብዙ ተነጋገሩ። እኔ ዛሬ እመቤታችን በራእይ ተገልጻ ነገረች። እንዲህ አይነት ባህታዊ ያለና ይበቃዋል፣ መከራው በዝቷል፣ ቀጥታ ቤተ ክርስቲያን ውስጥ ነው ገብቶ ማደር ያለበት ብላኛለች አለና እንዲህ ሲለው ማነህ? አገርህ የት ነው? ስምህስ ማን ይባላል? የመጣስ የት ነው እያለ ደግሞ ያ ቄስ ጠየቀው። እሱ ገብረ ክርስቶስ ማን ነው የነገረህ? እኔን ማንነት ማን ነው የነገረህ ሲል እመቤታችን የነገረችኝ አለ። እሱ ደግሞ እንግዳስ አንተ ማነህ? እንዲህ አይነት ሰው 15 ዓመት ከነዳያን ጋር የሚራብ የሚጠማ ጽኑ ሰው ማነህ? እኔ የንጉሱ ልጅ ነኝ አለ። እውነቱን ገለጸለት። የንጉሱ ልጅ ነኝ፣ ሙሽራ ሳለሁ ነው ጥዬው የመጣው። 15 ዓመት እዚህ ተቀምጫለሁ። ማንነታቸውን ተዋወቁ ማለት ነው። ገብረ ክርስቶስ እንዲህ እያለ ቀናትን ካስቆጠረ በኋላ አንድ ሰው ካወቀ ሁሉም ያውቀዋል። ሕዝቡ ሁሉ አወቀውና ማንነቱ ሲገለጥበት እመቤቴ ሆይ አላት ድንግል ማርያም፣ ሕዝቡ አወቀኝ፣ አባባ ልባል ነው፣ ውዳሴ ከንቱ ሊበዛብኝ ነው። በእርግጥ ለሚሰራ ሰው ውዳሴ ከንቱ አይባልም፣ ለማይሰራ ነው ውዳሴ ከንቱ። ለሚሰራ ሰው አባ ቢባል ግድ ነው ምንም። ግን ከዚህ ሁሉ አለና ገብረ ክርስቶስ ሰው ወደማያውቀኝ ሀገር ውሰጂኝ አለ። እመቤታችን ደግሞ ወዴት ወሰደች? ወደ አባቱ ቤት፣ ወደ ንጉሱ፣ ወደ ንጉሱ። ቅድም ራሳችሁን ለውጡ ብያችኋለሁ አይደለ? በጫት በሲጃራ በስካር የደነዘዝከው በዝሙት የወደቅከው ራስህን ቀይር እንደ ገብረ ክርስቶስ። ገብረ ክርስቶስ ወደ አባቱ ቤት ስትወስደው ድንግል ሆይ ለውጭኝ አላት። 15 ዓመት ተለያይተዋል። በሰርግ ቤት ነው የወጣ። ድሮ የንጉሥ ልጅ ነበር፣ ውበቱ መልኩ። 15 ዓመት ሲራብ ሲጠማ ተፈጥሮም ይቀይረዋል። ከዛም በላይ ደግሞ ቀይረኝ ያለው መድኃኔዓለምን ድንግል ሆይ ቀይረኝ ሲል ማንነቱን ሳያውቁ 15 ዓመት እንደገና በአባቱ ቤት በንጉሱ ደጃፍ ከንጉሱ ቤት የሚበላ የስጋ ትርፍራፊ አጥንቱን እየወሰዱ እየደፉበት ይኸውላችሁ በገዛ አባቱ ቤት እሱ አባቱና እናቱ መሆናቸውን ያውቃል። እነሱ ግን አያውቁትም። ለውጠኝ ብሎታል ጌታ። አንተም ከድሮ ኃጢአታችሁ ለውጠኝ ጌታዬ፣ የወንቅ እሸቱ ቅዱስ ገብርኤል አላበጀሁም፣ መልካም አልሰራሁም፣ chapstick lipstick እያልኩ ሱሪ እየለበስኩ የከሰረው ዘመኔን ጸጥቶኛልና ቀይረኝ በይው። እሺ የእኔ እናት ቀይረን፣ ከእንግዲህ አዲስ ልዩ ሰው አድርገን ከእንግዲህ በእምነት በሃይማኖት በምግባር በሃይማኖት ጸንተን ለመኖር አብቃን በሉት። እግዚአብሔር እንደ ገብረ ክርስቶስ ይቀይረን እግዚአብሔር። ያን ጊዜ 15 ዓመት ሰራተኞች ሲወጡ ጺሙን ይመልጡታል። ሁላችሁ ግን አሁን ማንነቱ ቢታወቅ ውሃ በላይ ነው የምትል እያንዳንዱ የንጉሥ ልጅ አባቱ እያለ እናቱ እያለ ጠጉሩን ይሞነጭቁታል፣ በጥፊ ይመቱታል። ወስደው ደግሞ ውሾች እንዲናከሱበት የአጥንቱን ትርፍራፊ ይደፉበታል፣ ሽንታቸውን ይሸኑበታል። ይሄ ነው ክርስትና፣ ይሄ ነው እምነት፣ ይሄ ነው የኛ የኦርቶዶክስ ተዋሕዶ ሃይማኖት እምነት። ብቃት የሚገኘው እንዲህ መከራ ተቀብሎ ነው። ማን ነክቶኝ እያሉ አይደለምና ሳይሰድቡ እየሰደብ ሳይርብህ እየበላህ አይደለም የእግዚአብሔር ጸጋ የሚገኘው። ተርቦ ተጠምቶ ግፍ እየተቀበሉ ነው። ጸጋ እግዚአብሔር ነው። እንዲያ እያለ ገብረ ክርስቶስ መከራውን ሲቀበል ሲሸኑበት፣ አጥንቱ ሲደፉበት፣ ውሻው ሲመላለስበት 15 ዓመት ተቆጠረ። መጨረሻ በ15 ዓመት 15 እና 15 30 ዓመት ከዛች ቤተ ክርስቲያን 15 ከአባቱ ቤት 15 30 ዓመት መከራ ተቀበለ። እግዚአብሔር ይበቃሃል አለ። አሁን ድካማችን ከበዛ ወገኖች በቃችሁ ይላል። አሁን እኔ አንዳንድ ጊዜ እንደው መቼም ከእናንተ ብለይ አልወድም፣ ከእናንተ ብለይ አልወድም። ስለዚህ ጌታ ሆይ መከራችን ሲበዛ ስራው ሲበዛ ምናልባት እለዋለሁ። እንደ ብዙ ነገር ብዙ ማልገልጽላችሁ ነገር አስባለሁ። መከራው ሲበዛ ሰው በቃ ይባላል እና ገብረ ክርስቶስ 30 ዓመት መከራ ከተቀበለ በኋላ እግዚአብሔር በቃ አለው። ያን ጊዜ ግን ታሪኩ እናቱ ንግስቲቱና አባቱ ንጉሱ 15 ዓመት ውሻ ሲናከስበት የኖረው ልጃቸውን ማንነት ሲያውቁ እንዴት እንደሚደነግጡ ተመልከቱት። የገዛ ልጃችሁ ከደጃፋቸው ሲራብ ሲጠማ ሲረገጥ ማየት አይመስልም። ሰውም ቢሆን አዎ፣ ለማንኛውም ሰው ግፍ መፈጸም ጥሩ አይደለም። በፊቱ መልአክ አዳናቸው።
እንግዲህ ዛሬ በዕለቱ ስለ ነቢዩ ኢሳይያስ 15 ዓመት እንደጨመረለት ቅዱስ ፋሲለደስን ሰማዕቱን በሰማዕትነት እንዲጸና፣ መከራውን እንዲቀበል፣ እንዲታገስ፣ በእምነቱ ጸንቶ ሰማያዊ ቤት እንዲወርስ፣ ሰማያዊ መንግስት እንዲወርስ ያደረገው ኃያሉ መልአክ ቅዱስ ሚካኤል እነ ገብረ ክርስቶስን ያጸና እኔንም እናንተንም ያጽናን ያበርታን። ወጣቱ በተለይ፣ ወጣቱ በተለይ፣ ወጣቱ በተለይ እንደ ለማንኛውም ነገር መስገብገብ ሳይሆን ማስተዋል፣ ማመዛዘን። እኔ ሕፃን ሆኜ ለምላችሁ ሁሉን ነገር አመዛዝነዋለሁ። ሁሉን ነገር አመዛዝነው የማየው ነገር ሁሉ አያሳሳኝም። የማየው ነገር ሁሉ አያጓጓኝም። አንተ አሁን ምናልባት አንድ ጊዜ እንደዚህ ብለህ የማይደረገውን ታደርግና ትጸጸታለህ። ለምን ከማድረግ በፊት አድርገህ ከመጸጸት አስቀድመህ ተጠንቀቅ ይቻል ይመስለኛል አይደል? የማይሰራ ስራ ሰርቶ መጸጸት አልፈልግም። አሁን በምናገረው ነገር እኮ የምናገረው ነገር ያስጠምደኛል። ሳት ቢለኝ ፊደል ቢጎል ከዚህ record ሊያደርጉኝ መጥተዋል። አዎ ያለፈው ያለፈው ሁሉ ክሳቸው ባለበት ቁሙባቸው በአዲስ እኔን አሳልፈው ለመስጠት የመጡ ሰዎች ሞልተዋል። ስለዚህ ወይኔ ባልናገር ከምል አስቀድሜ ተጠንቅቄ ነው የማስተላልፈው ትምህርት። እልፍ አእላፋት ቋንቋ ያመጣልኛል ጌታ ማለት ቃላት። ነገር ግን በቀረበው ሁሉ አልናገርም። ለዚህ ጉባኤ፣ ለወጣቱ፣ ለሽማግሌው፣ ለካህኑ፣ ለዚህ አሜሪካ ዓለም አቀፍ ለሆነው ሕዝብ የሚገባውን ትምህርት ከማስተላለፍ በቀር ከመስመር አልወጣም። የሚጸጽተኝ ነገር ወይኔ ባልናገር የምለው ነገር አለ። እናንተም ወይኔ ባልሰራው የሚል ኃጢአት ስራ እንዳሰሩ ነው ወጣቱ። የሰማችሁ ነው። በልታችሁ ወይኔ ባልበላው፣ ሰርታችሁ ወይኔ ባልሰራው፣ ገላችሁ አይበለው እንጂ ወይኔ ባልገለው። ሸክላ አይደል አይሰራ አለፈ እኮ መቼም። እናቱ በተስፋ እየጠበቀችው እስከ መቼ ይገባል በስንት ሰዓት ይመጣል እያለችው ከመንገድ ካስቀረው ወይኔ ባልገለው ምን ይጠቅማል? አለመግደል መጀመር፣ አለመደብደብ መጀመር። ከቃል ከወጣ በኋላ ወይኔ ባልናገር፣ ወይኔ ባልሰድብ ቅርቅር አይላችሁ ወገኖች። እኔ አሁን እንኳ ሳስተምር ውዬ ወደዛ ወደ ኋላ ወደ ቦታዬ ስወጣ ምን አስተምሬ ይሆን? ምን የከፋ ነገር ተናግሬ ይሆን? እንደገና ያስተማርኩትን ሁሉ አጠነጥነዋለሁ። አንተ ደግሞ እዚህ አልፎ በድፍረት ይውጋ፣ በድፍረት አንተ የዕውር ልጅ፣ በድፍረት አንተ ስደተኛ። ይሄ ለእኛ ለክርስቲያኖች፣ ለእኛ ለኢትዮጵያውያን አልተጻፈም፣ አልተሰራም። እግዚአብሔር አይፈቅድም። ለእኛ በእግዚአብሔር መልክ ለተፈጠር ለሰው ልጆች መሳደብ፣ ማውገዝ፣ መርገም ክልክል ነው። እያንዳንዱ እግዚአብሔር እንደ ስራው ይከፍለዋል። በጥቅሉ ጠላታችን ዲያብሎስ ነው። ሁለተኛው ተረኛው ጠላታችን ድህነት ነው። እነዚህ ሁለቱን ጠላቶቻችን እያዳከምን ድህነትን አሸንፈን ዲያብሎስን ድል አድርገን ለመኖር ያብቃል። ዲያብሎስን ድል አድርገን ድህነትን ደግሞ አሸንፈን በድህነት ላይ ተረማምደን ድህነትን አሸንፈን ለእውነቱ ወገኖች፣ ይሄ ነው ድህነትን ለማሸነፍ ያብቃል። በየበረንዳው የወደቀው ሁሉ ዳቦ አግኝቶ ለማየት ያብቃል። ብዙ አሁን ቁርስ የሌላቸው ሰዎች ገና ከሰማይ ይውረድ ከምድር ይውጣ አንዱ አርፋጅ ወይም አንዲቱ ሴት ይስጣቸው ወንድ ይስጣቸው የማያውቁት ለ6 ሰዓት ቁርስ የሚቀምሱት የሌላቸው አሉ። ከዚህም ይኖራሉ እዚህ ጸበል ቦታ እግዚአብሔርን አምነው ገና እግዚአብሔር እንደ ወፏ ክንፏን እየበረረች ወጣትን ይዛ እንደምትገባው የዕለት ይህ ሁሉ በየበረንዳው የወደቀው አሳዳጊ የሌላቸው ሕፃናት፣ አረጋውያን የሚረዳ የሌላቸው ሽማግሌዎች እግዚአብሔር ለዕለት ጉርስና ለዓመት ልብስ የሚበቁበትን የሰላም ዘመን ይስጠን። ቀኑን ያስተካክልልን፣ ዘመኑን ይባርክልን። በፊቱ መልአክ አዳናቸው። ኢሳይያስ ምዕራፍ 63 ቁጥር 9። ያስተማረን የመከረን አምላክ የተመሰገነ።